አሸባሪው ህወሓትና የመስጂዶች ጥቃት፣ ቦረና ዞንና የተከሰተው ድርቅ፣ ሂል አፍሪካ ሄልዝ ሲቲና የኩላሊት እጥበት፣ ሶማሊያና የአሸባሪዎች ጥቃት።
ከጄይሉ 45 ጋር ሙስጠፋ መሐመድ።
በሀገራችን የተከሰተው ጦርነት ብዙ ጠባሳ ትቶ ማለፉ አይዘነጋም። በተለይ በጦርነት የተጎዳውን ኢኮኖሚ በአጭር ጊዜ ውስጥ ለማሻሻል የሁላችንንም ርብርብ ይጠይቃልና በቻልነው አቅም ለሀገራችን ኢኮኖሚ መሻሻል የበኩላችንን አስተዋጽኦ ማበርከት ይኖርብናል እንላለን። የዛሬው ጄይሉ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄይሉ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄይሉ 45 ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገር ውስጥ ዜና ነው። በታላቁ ቤተ መንግስት በተካሄደው የራት መርሃ ግብር ከትኬት ሽያጭ በቀጥታ ከ800 ሺህ ዶላር በላይ ገቢ መገኘቱን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀም። በመርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከፍተኛ የመንግስት የስራ ኃላፊዎች፣ ዲያስፖራ አደረጃጀት መሪዎች፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ በመርሃ ግብሩ ላይ ባስተላለፉት መልእክት ዲያስፖራው በአስቸጋሪ ጊዜያት ከሀገሩ ጎን በመቆም ላሳየው አጋርነትና አለኝታ ምስጋና አቅርበዋል። ዲያስፖራው ለሀገራዊ ጥሪው የሰጠው ምላሽ ምስጋናና አክብሮት የሚገባው መሆኑን አንስተው ይህ ጅምር ተጠናክሮ ከቀጠለ ሁለተኛ ትውልድ ዲያስፖራዎችን ከሀገራቸው ጋር ለማገናኘት ትልቅ ድልድይ ሊሆን እንደሚችል ገልጸዋል። የእስራኤልና የሌሎች ሀገራት ዲያስፖራዎች ለሀገራቸው እድገት ያበረከቱትን አስተዋጽኦ አስታውሰው የኢትዮጵያ ዲያስፖራም በሀገሩ ብልጽግና ውስጥ ከፍተኛ ሚና ሊወጣ እንደሚገባም ገልጸዋል። ዲያስፖራው ባለበት ሀገር እንዲደመጥና በሀገሩ ላይም ያለው ሚና እንዲያድግ መደራጀት ቁልፍ ጉዳይ እንደሆነም አስገንዝበዋል። የቱሪዝም ሚኒስቴር ሚኒስተርና የ1 ሚሊዮን ዲያስፖራዎች አቀባበል ብሔራዊ ኮሚቴ ምክር ቤት ሰብሳቢ አምባሳደር ናሲሴ ጫሌ በበኩላቸው የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን መርሃ ግብሩን ስፖንሰር ያደረጉ የዲያስፖራ አደረጃጀቶችንም አመስግነዋል። በቅርቡ በሰሜን ወሎ አካባቢ በነበራቸው ቆይታ በአሸባሪው ህወሓት ቡድን 1450 ቤቶች ሙሉ በሙሉ መቃጠላቸውና ከ6 በላይ የሚሆኑ መስጂዶች ተቃጥለው መመልከታቸውን ፕሮፌሰር አደም ካሚል አስታወቁ። ዝርዝሩን መሐመድ ንጉስ አብዱ ተከታትሎታል።
አሸባሪው ህወሓት ቡድን በሰሜን ወሎ አካባቢ ወረራ ፈጽሞ በቆየባቸው በአማሮ፣ በሶዶማ፣ በገራዶ፣ በጩቤ በረራ፣ በወርቄ፣ በሊብሶ፣ በመርሳና በሌሎች ከተሞች ከ1400 በላይ ቤቶች ሙሉ ለሙሉ መቃጠላቸው፣ ከ6 በላይ የሚሆኑ መስጂዶች ተቃጥለው መመልከታቸውና በአካባቢው ነዋሪዎች በደረሳቸው መረጃ መሰረት በቅርቡ በሰሜን ወሎ አካባቢ ቆይታ ያደረጉት ፕሮፌሰር አደም ካሚል አስታውቀዋል። ፕሮፌሰሩ በሰሜን ወሎ አካባቢ የነበራቸው ቆይታና በኢትዮጵያ ወቅታዊ ሁኔታ አስመልክቶ ከጄይሉ ቲቪ ጋር ባደረጉት ቆይታ ከ1450 በላይ ቤቶችና ከ6 በላይ መስጂዶች በአሸባሪው ህወሓት ቡድን ቃጠሎ እንደደረሰባቸው አስታውቀዋል።
ጣሚ በዛች ቆይታችን በሰሜን ወሎ ቆይታችን ከገጠሪቷ ሰሜን ወሎ አካባቢ የመጡ የአይን ምስክሮች ወይም የችግሩ ገፈት ቀማሾች የሆኑ በሰጡን ማብራሪያ መሰረት ለምሳሌ አምባሮ የሚባል አካባቢ ላይ በአጠቃላይ በሰሜን ወሎ የደረሰው የቤት ማቃጠል ዘመቻ እኔ ለምን ያ እንደተፈጸመም አልገባንም ሚስጥሩ። ቤቶች ማቃጠል ለምሳሌ አማሮ በሚባል መንደር ላይ 667 ቤቶች ተቃጥለዋል። ከዛም ቀጥሎ አንዲት ሌላ መንደር አለች፣ ሰዶማ የምትባል መንደር። በሰዶማ ላይ 300 ቤቶች ናቸው የተቃጠሉት። ገራዶ ላይ ከ50 በላይ ቤቶች ተቃጥለዋል። ጮቤ በራራ ወደ 200 ቤቶች ናቸው የተቃጠሉት። ወርቄ ከ100 በላይ ቤቶች ተቃጥለዋል። ሊብሶ ከ30 በላይ ቤቶች ተቃጥለዋል። መርሳ ላይ እንዳልኩት 90 ሰዎች ተገለዋል። ወደ 30 ቤቶች ተቃጥለዋል። ቂለንቲ ላይ 16 ቤቶች ናቸው የተቃጠሉት።
ሂንድ የሚባለው መንደር 26 ቤቶች ተቃጥለዋል። ቁንዲ የረዥም ታሪክ ቅርስ ያለው ታሪክ ያለው መስጊድ በሙሉ ፈርሷል፣ ተወድሟል። ላሊበላ ከ30 በላይ ቤቶች ተቃጥለዋል። ስድስት መስጊዶች እንዳልነበሩ ሆነዋል። ሌሎች መስጊዶች በቀላሉ እንትናቸውን አንስተው ወስዷቸዋል፣ ቆርቆሮውን።
በገፍራ በኩል የሞቱ ሰዎች ለ8 ቀናት ያህል አስከሬናቸው በጅብ ሲበላ እንደነበር ያስታወቁት ፕሮፌሰር አደም ካሚል ከሽብር ቡድኑ ጋር ውጊያ ሲያደርጉ ሕይወታቸው ያጡ እኒህ የሀገር ባለውለታዎች ልጆቻቸውን ካሉበት ጫካ አስወጥተን ወደ ቀድሞ ሕይወታቸው ልንመልሳቸው ይገባል ይላሉ። አሸባሪው ህወሓት ቡድን ቤት ንብረቶችን ከመዝረፍና ከማውደም ባሻገር በርካታ አስከሬኖች በመኖሪያ ቤቶች ውስጥ መቅበሩን እንግዳችን ይናገራሉ።
በሩ እነኚህ በሙሉ የተሰዉት አሁን ጥያቄው የሚመጣው ለልጆቻቸው፣ ልጆቻቸው የትም ሆነዋል። ቤቶች እንዳልኩት ፈራርሰዋል። አሁን ከዚህ እንኳ ከስደት ተመልሰው ተተመለሱ በኋላ ቤት የላቸውም፣ መግቢያ የላቸውም። ጫካ ውስጥ እንዳሉ ነው የነገሩኝ። ብዙዎቹ ጫካ ውስጥ ተጠልለው ነው ያሉት። ማለት ከጅብ ጋር ነው የሚያድሩት የሚኖሩትም ማለት ነው። ስንቅ ብዙ የላቸውም የሚለው እንትን መረጃ ደርሶናል። ስለዚህ በጫካ ውስጥ እያሉ የነኝህን ገበሬዎች ወይም አርብቶ አርሶ አደር ቤት ማን ነው የሚጠግነው?
ከዚህ በተጨማሪም ፕሮፌሰሩ በአካባቢው በነበራቸው ቆይታ አሸባሪው ህወሓት ቡድን በትምህርት ቤቶችና በጤና ተቋማት ላይ ያደረሰው ውድመትና ዘረፋ ቀላል እንዳልሆነ ጠቅሰው የወደመው ንብረት ግን መልሶ ለመገንባት የኢትዮጵያ ሕዝብ በቅርብ ጊዜ ምላሽ እንደሚሰጥ ተስፋቸውን ለጄይሉ ቲቪ ገልጸዋል።
ሌላው ሁለተኛው አዝነንና አልቅሰን የወጣንበት ምን አይነት የእነኝህ ሰዎች ለትምህርትና ለሕክምና ወይም ለጤና ያላቸውን ጸረ አቋም ያሳየበት ሁኔታ ነበረ። የወልዲያ ዩኒቨርሲቲን ስናይ ያ ሁሉ ተደክሞበት በምን የሚገኝ በምን የሚገኝ ተገንብቶ፣ አጋጣሚ በጣም ያዘንኩት የእነሱም ልጆች ይማሩበት ነበር አሉ በከፊል። ያንን ስናይ ምንም 60 70 ዓመት የሚያስፈልግ ውድመት ነው የተከሰተበት። ያንን ለማቋቋም እጅግ ብዙ ትግል ይጠይቃል። እኔ እርግጠኛ ነኝ ግን የኢትዮጵያ ሕዝብም ሆነ ሌላም ተባብሮ ሊመልሰው ይችላል። ግን የደረሰው አደጋ ቀላል አይደለም። አንዳንዱ ላይ ቤቱን እንዳለ ነው ያወደሙት በከባድ መሳሪያ። ለምሳሌ ደሴ ያለውን ትልቁን ዩኒቨርሲቲ ያየህ እንደሆነ የሕክምና ፋኩልቲውና የጤና ፋኩልቲው በሙሉ እንዳለ አመድ ነው ያደረጉት ከነቃው። የቻሉትን ጭነዋል ዘርፈው፣ በተለይ የላቦራቶሪ እቃዎችን በተመለከተ የቻሉትን ጭነዋል፣ ያልቻሉትን እዛው መልሶ የኢትዮጵያ ሕዝብ እንዳይጠቀምበት አውድመውታል።
3 ዓመታትን አልፎ ከ2 ሳምንታት በኋላ ዳግም የአፍሪካ ህብረት በአዲስ አበባ ይካሄዳል። ለዚህም ደግሞ የአፍሪካ ህብረት አባል ሀገራት መሪዎች ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ መወሰናቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና ማቅረባቸው ይታወሳል። በወቅታዊ ሀገራዊ ጉዳዮች ከጣቢያችን ጋር ቆይታ ያደረጉት እንግዳችን በአዲስ አበባ የህብረቱ ስብሰባ መካሄድ አንድ የሰላም ምዕራፍ ማሳያ ነው ብለው እንደሚያምኑ ይናገራሉ።
አንተ ጥንካሬ እስካለህ ድረስ፣ በጀርባህ አፍሪካውያን እስካሉ ድረስ፣ በጀርባህ ሙስሊም ሀገር እስካለ ድረስ አሜሪካንም ሆነ እንግሊዝ ምንም ሊደፍሩ አይችሉም። በእነሱ ጥርጣሬ በተሞሉት በተሳሳተ information ኢትዮጵያ ውስጥ ሰላም የለም፣ አዲስ አበባ በ24 ሰዓት ውስጥ ትጠፋለች ወይም ሌላ ይቆጣጠራታል ብለው ደምድመው ጨርሰው ነበር። ያ ሁሉ ከሸፈ። ይሄ ግብጾች ጀርባ በየሽሩንቁዳ የሚሰሩት ግብጾች በአጋጣሚ 80 ሺህ የሚሆኑ ምሁራኖች ያሏቸው በዓለም አቀፍ ያ ባለው በእውነት እነሱ የሚያካሂዱትን ፕሮፓጋንዳ በመስማት ስለሆነ ምንም ሊጎዳል። ስለዚህ የአፍሪካ ህብረት በዚህ ማካሄዱ ስብሰባው ራሱ አንድ የመጨረሻ ምዕራፋችን ይቺ ሀገር የሰላም የመረጋጋት ሁኔታ በ military ም ደረጃ እኮ ካሁን በፊት እኔ አልጠራጠርም። ወደ 200 ሺህ የሚሆን መለዮ ለባሽ አለህ፣ 2 ሚሊዮን የሚሆን እንትን አለህ ሚሊሻ የታጠቀ 2 ሚሊየን። ስለዚህ ያ ባለበት ሁኔታ ላይ ኢትዮጵያን ካሁን በኋላ ይደፍሯታል የሚል ግምት የለኝም። ስለዚህ እኛ ብቻ ወደ ድህነትን ኋላ ቀርነትን ለመቅረፍ መግባት ነው ያለብን እንጂ አንተ ጠንካራ እስከሆንክ ድረስ ማንም ይደፍርህ።
በደቡብ ኢትዮጵያ በቦረና ዞን ሰባት ወረዳዎች ባለፉት ሁለት የዝናብ ወቅቶች በቂ ዝናብ ባለመዝነቡ ድርቅ በከፍተኛ ሁኔታ እየጎዳቸው እንደሚገኝ የዞኑ አስተዳደር አቶ ጆርሶ ቦሩ በስልክ ገለጹ። ፈቲያ ኖር ዝርዝሩን ተመልክተዋለች።
በቦረና ዞን የተከሰተው ድርቅ በእንስሳት ላይ ከባድ የሚባል ጉዳት እያደረሰ እንደሚገኝ የሚታወቅ ሲሆን፣ የአካባቢው ነዋሪዎች አርብቶ አደሮች እንደመሆናቸው ጉዳቱ የከፋው ለጊዜው የኑሯቸው መሰረት በሆኑት ከብቶቻቸው ላይ ነው። ነዋሪዎቹም ለምግብና ውሃ እጥረት መጋለጣቸውም ተነግሯል። ጄሉ ቲቪም ዞኑ የሚገኝበትን ሁኔታ ለማወቅ ከዞኑ አስተዳደር አቶ ጃርሶ ቦሩ ጋር የስልክ ቆይታ አድርጓል።
ድርቁን በተመለከተ እኛ እዚህ በአርብቶ አደር አካባቢ ሁለት የዝናብ ወቅት አለን እና ሁለቱም ወቅት እንደ አጋጣሚ ሆኖ ዝናብ አላገኘንም። በዚህ ምክንያት በተከፋ ድርቅ ህብረተሰቡ ተጋልጠዋል። ከዚህ ተነስቶ ብዙ ከብቶች፣ ብዙ livestock ሞተዋል። መቶ ሺዎች የሚቆጠሩ ማለት ነው። እስካሁን ባለውን data 110,000 የሚሆን ከብት እስከ ዛሬ ሞተዋል። 160,000 የሚጠጋ ከብት አሁንም ሞት አፋፍ ላይ ይገኛል እና በሰው ድጋፍ ነው የሚነሱት። ስለዚህ trend ኡ በጣም ጥሩ አይደለም። ዝናብ ወደፊትም 1፣ 2፣ 3 ወር ገና expected አይሆንም። ገና March መጨረሻ አካባቢ ነው ዝናብ የሚጠበቀው። እሱ ብቻ ሳይሆን ህብረተሰቡም livelihood የአርብቶ አደር ኑሮ ከ livestock ጋር፣ ከእንስሳቶች ጋር የተሳሰረ ስለሆነ ህዝብም በጣም በተለያየው ችግር እየተጋለጡ ይገኛሉ።
160,000 የሚጠጋ ከብት በሰው ድጋፍ እንደሚነሱ የገለጹት አቶ ጃርሶ ዝናብ በተፈለገው ጊዜ ባለመዝነቡ ከባድ ድርቅ አስከትሎብናል ብለዋል። ከብቶች፣ ፍየሎችና ግመሎች በድርቁ ጉዳት ደርሶባቸዋል ሲሉም አክለዋል። ማህበረሰቡን በተመለከተም ላነሳንላቸው ጥያቄ ተከታዩን ምላሽ ሰጥተውናል።
የድርቁ ጥልቀት መንግስቱን በማየት በየጊዜው ከወረዳ ጀምሮ task force፣ የዞን task force እና የክልል task force ያለውን gap አይተን መንግስት በሰፊው ድጋፍ እያደረግልን ነው ለህብረተሰቡ ማለት ነው። እርዳታ 352,000 የሚሆኑ ህዝብ ቀጥታ በዚህ የድርቅ ምክንያት ከመንግስት አካል እርዳታ እያገኘው ነው። እሱ ብቻ ሳይሆን በውሃ አቅርቦት በኩልም ወደ 72 የሚሆኑ ቦቶች የውሃ አቅርቦት እያቀረቡን ነው። ግን አሁንም 197,000 የሚሆን ተጨማሪ ድጋፍ ያስፈልጋል እና ክልሉ መንግስትና ከፌዴራል መንግስት ጋር እየተነጋገር ነው። በዚህ ምክንያት እስካሁን የራቡ ቢሆንም በዚህ ምክንያት የሞቱ ሰው የለም። ግን severity ው በጣም እየበዛ እየሄደ ነው። Severity ው ሽማግሌዎች ላይ፣ ህጻኖች ላይ፣ እናቶች ላይ እየታየ እየመጣ ነው። ችግሩን ካልተከታተል
በርካታ ከብቶች የሞቱበት ይህ የቦረና ዞን በተለያዩ ጎረቤት ዞኖችና ክልሎች እየተስፋፋ መሆኑን አቶ ጃርሶ ነግረውናል።
እኛ እዚህ የሚገኘው total population ኑ የ livestock ወደ 7 ሚሊዮን የሚጠጋ እንስሳቶች አሉና አብዛኛው ወደ ጉጂ ዞን፣ ወደ ደቡብ ክልል ቡርጂ ልዩ ወረዳ፣ አማሮ ክልል እና ጋሞጎፋ አካባቢ የተጎዳኙ አሉ። እሱ እንዲያጋጣሚ እኛ ይህን ዘር ያስቀረናል ብለን ያሰብነው እሱ ነው። ግን በመንግስት በኩል ከ6.8 ሚሊዮን 10% ኡን እናስቀራለን፣ ይሄ ዘር እንዳይጠፋ ወደ 233,000 የሚሆኑ feeding center አንድ ቦታ ተሰብስቦ የውሃ አቅርቦት እና የመኖ እንዲያገኙ ይህን process ለማድረግ እየሰራ እንገኛለን።
ሂል አፍሪካ ሄልዝ ሲቲ አክሲዮን ማህበር ብዙዎችን ተጠቃሚ የሚያደርግ የኩላሊት እጥበት ስፔሻሊስት ክሊኒክ አስመረቀ። ክራም አብዱ ዝርዝር አላት።
የኩላሊት እጥበት ማዕከሉና የ internal medicine center ኣችንን በዛሬው ዕለት formally እንግዲህ inaugurate የማድረጉ የመመረቁ ፕሮግራም በ formally እንደተጀመረ በዚሁ announce አደርጋለሁ።
ሂል አፍሪካ ሄልዝ ሲቲ አክሲዮን ማህበር ብዙዎችን ተጠቃሚ የሚያደርግ የኩላሊት እጥበት specialty ክሊኒክ አስመርቋል። ሂል አፍሪካ ሄልዝ ሲቲ የጥራት ደረጃቸው ከፍተኛ የሆኑ የኩላሊት እጥበት ማሽኖችን ያገኘው ከውጭ በሚገኙ ኢትዮጵያውያን የዲያስፖራ community አባላት ነው። በምረቃ ስነ ስርዓቱ ላይ ገለጻ ያደረጉት የሂል አፍሪካ ዋና ስራ አስኪያጅ አቶ ሰዒድ ሙሐመድ የዲያስፖራ community አባላት ገዝተው ለመላክ ቃል ከገቡላቸው 120 የዲያሊሲስ ማሽኖች 10ሩ ገብተው ስራ እንደጀመሩ ገልጸው የማሽኖቹን ዋጋ ወደፊት ሂል አፍሪካ ተመላሽ እንደሚያደርግ ተናግረዋል።
120 ማሽኖች፣ 120 ማሽን already ብዙዎቹ order ተደርገዋል። 120 ማሽን እያንዳንዳቸው 30 30 ማሽን ያላቸው አራት ማዕከላትን ማቋቋም ነው። ይህን ለማቋቋም አንዱ የ resource map ያደረግነው የሲያትል community ው የጀመረው፣ ሌሎች የዲያስፖራ community participate የሚያደርጉበት፣ የ local ሰዎችም ሞዴሉን የሚወዱት ተቀላቅለውን አብረው እንዲያስኬዱት የምንፈልገው ሞዴል ማሽን ግዢ ብቻና ብቻ ነው የጠየቅነው። ማሽን ግዢውን ዲያስፖራ community ው ነው የቻለው። አሁን ያለውንም ቀጣይ የምንከፍታቸውንም በዛ አይነት ታሳቢነት ነው order አድርገን process እያደረግን ያለ ነው። I mean ዛሬ የምናስመርቀው እንትን ወደ 12 ሚሊየን ብር cost አድርጓል። ዲያስፖራ community ው 10 ማሽን፣ የ10 ማሽን cost nearly ወደ 6 ሚሊየን የሚጠጋ cost አድርገዋል። ስለዚህ half half of it አድርገናል ማለት ነው። ይህም business model ያወጡትን ወጪ 20 20%፣ ዲያስፖራው ያወጣውን ወጪ 20 20% በየአመቱ እየከፈልን በ5 አመት እናወራርደዋለን።
ሂል አፍሪካ በዚህ የኩላሊት እጥበት ማዕከል በተመጣጣኝ ዋጋ አገልግሎት ከመስጠቱን ባሻገር 10 ለሚሆኑ የኩላሊት እጥበት ለሚፈልጉ ህመምተኞች የነጻ አገልግሎት እንደሚሰጥም ታውቋል።
በ5 አመት እናወራርዳለን። Actual service ኡ ላይ ቢዝነስ መስራት ሳይሆን ወገኖቻችንን መርዳት ነው። በተለይ በዋናነት 30 ሰው የመስራት አቅም አለው ይህ ማዕከል። ከ30 ሰው ውስጥ 20ውን ከፋዮች ከፍለው service ኡን ያገኛሉ። በጥራቱን ትመለከቱታላችሁ። 10ሩን ደግሞ መክፈል የማይችሉት ደጉመናቸው የ service ኡን package በነጻ እንዲያገኙ የምናረግበት ሞዴል ነው።
ሂል አፍሪካ ሄልዝ ሲቲ አክሲዮን ማህበር በአንድ ጊዜ 22 ሆስፒታሎችን ያካተተ ግዙፍ የሕክምና ሆስፒታል በአንድ ቦታ በመገንባት የውጭ ሀገር ሕክምና ወጪን የሚያስቀር መሆኑን የተናገሩት ደግሞ የአክሲዮን ማህበሩ የዳይሬክተሮች ቦርድ ምክትል ሰብሳቢ ዶክተር ሳዒድ መሐመድ ናቸው።
ሂል አፍሪካ ሄልዝ ሲቲ ወደ 22 የሆኑ sub specialty ዎች ይኖሩት የ sub specialty ማዕከላትን በአንድ እንደ one stop shopping በአንድ ማዕከል ያቋቋመ ትልቅ ተቋም ይሆናል የሚል ambition ይዞ የተነሳ ነው። ስለዚህ አንድ ሆስፒታል አይደለም ሂል አፍሪካ ማለት ነው። በጣም 22 ሆስፒታሎችን አንድ ቦታ ላይ ይዞ የቆመ health city ነው ማለት ነው። City የሚለው concept ም ከዛ ነው። እንግዲህ የመጣችሁበት ሀገር ላይ ከኔ የተሻለ ይህንን ነገር ታውቁታላችሁና ለእናንተ አልነግርም። ምናልባት እናንተ ናችሁ የበለጠ የምታስረዱን እንደዚህ አይነቱን ነገር ማለት ነው። ነገር ግን ለሀገራችን አዲስ concept ነው ይሄ concept ማለት ነው። ስለዚህ health city ሆኖ ሲነሳ ማንኛውም ጤናው ላይ እክል ያለበት ሰው ሊታከም ሲመጣ፣ ለምሳሌ የውስጥ ደዌ ሕክምና የሆነ ሕክምና ካገኘ በኋላ ሌላ ተጨማሪ ሕክምና ሲያስፈልግ ወይም ደግሞ በሌላ ዘርፍ ሕክምና ሲያስፈልግ ይህን የምታገኘው እንትን ሆስፒታል ነው ተብሎ ወደ ሌላ ቦታ ነው የሚላከው። ይህንን ነገር ያስቀራል ማለት ነው። አቅም ለሌላቸው ወገኖች ምናልባት ወደፊት በሙሉ scale ራሱ ወደ ተግባር ሲገባ 2.5% የሚሆነውን አመታዊ ትርፉን ለተጎዱና አቅም ለሌላቸው፣ አቅም ባለመኖሩ ምክንያት ውጭ ሀገር ሂደው መታከም ሊገደዱ የነበሩ ሰዎችን በራሱ ተቋም professional ኦችን እና ግብአትን አሟልቶ ስለሚሰራ በራሱ ተቋም ለማከም ይጠቀማል። ስለዚህ እንደዚህ አይነት ambition ይዞ የተነሳ ተቋም ነው።
ሂል አፍሪካ በሕክምናና በሌሎች ባለሙያዎች የተመሰረተ እንደሆነም ተገልጿል።
እንደ ተቋም ሲቋቋም የተለያዩ professional ኦችን ከተለያየ background ሰብስበው ወደ 14 የሚሆኑ ባለሙያዎች ያቋቋሙት፣ በሂደት ደግሞ ከየ area ው በተለይ ጤና ላይ በሰፊው ለመስራት ተነስቶ የተነሳ ተቋም እንደመሆኑ መጠን ከ health background የተለያዩ professional ኦችን አካቶ የተነሳ ነው። ማህበሩ ከተቋቋመ በኋላ የቢዝነስ ሰዎችን ከመፈለግ ቀድሞ የጤና ባለሙያዎችን ወደ መፈለግ ነው ትኩረት አድርጎ የነበረው። ከየ specialty ው የተለያዩ የጤና ባለሙያዎችን በመሰብሰብ ከፍተኛ የሆነ proposal፣ ከፍተኛ የሆነ business plan፣ የ business plan ብቻ ሳይሆን የ medical profession ኑን ያማከለ ፕላን በማቋቋም ነው መጀመሪያ ስራውን የጀመረው ማለት ነው። ስለዚህ
ማዕከሉን የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እድሪስና በሲያትል የዲያስፖራ community አስተባባሪ ዶክተር አባስ ኢብራሂም እንዲሁም የሂል አፍሪካ የስራ ኃላፊዎች በጋራ መርቀውታል።
የድርጊት ዝርዝር መርሃ ግብር ማጽደቁን የሚኒስትሮች ግብረ ኃይል ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ ገለጹ። መሐመድ ኑር አሊ ተጨማሪ አለው።
የሚኒስትሮች ግብረ ኃይል የአብይ ኮሚቴዎችን ረቂቅ የድርጊት ዝርዝር መርሃ ግብር ማጽደቁን የሚኒስትሮች ግብረ ኃይል ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ ገልጸዋል። በሚኒስትሮች ግብረ ኃይል ስር የተደራጁ አራት አብይ ኮሚቴዎች የሚመሩበትን የድርጊት ዝርዝር ሰነድ የተዘጋጀ ሲሆን፣ ግብረ ኃይሉ ጥር 4 2014 ዓ.ም ባካሄደው ስብሰባ ሰነዱን መርምሮ በማጽደቅ ኮሚቴዎቹ ወደ ተግባራዊ እንቅስቃሴ መግባታቸውም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት በትግራይ ክልል በተፈጸሙ የሰብአዊ መብቶች ጥሰት ላይ ምርመራ በማካሄድ ልዩ ልዩ ምክረ ሀሳቦችን ያካተተ ሪፖርት ጥቅምት 24 2014 ዓ.ም ማውጣቱን ዶክተር ታደሰ አውስተው የኢትዮጵያ መንግስትም ሪፖርቱን በመርህ ደረጃ ተቀብሎትም እንደነበር አስታውሰዋል። የትግራይ ክልልን ጨምሮ በአማራና በአፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን በማካተት ከጉዳዩ ጋር በተያያዘ የሚሰሩ የወንጀል ምርመራን፣ የክስና የተጎጂዎችን ድጋፍ ስራዎችን በበላይነት የሚያስተባብር የሚኒስትሮች ግብረ ኃይል በማቋቋም እንዲሁም የሴክሬታሪያት አደረጃጀቶችን በመፍጠር ከህዳር 20 2014 ዓ.ም ጀምሮ ሲንቀሳቀስ መቆየቱን ከፍትህ ሚኒስቴር የተገኘው መረጃ አመላክቷል። አራቱ አብይ ኮሚቴዎችም በገንዘብ ሚኒስቴር፣ በሰላም ሚኒስቴር፣ በሴቶችና ማህበራዊ ጉዳይ ሚኒስቴርና በፍትህ ሚኒስቴር የሚመሩ መሆኑንም ከዚህ ቀደም በቀረበው መግለጫ መገለጹ የሚታወስ ነው።
በአሸባሪው ህወሓት ጉዳት የደረሰበትን ወልዲያ ዩኒቨርሲቲ መልሶ በማቋቋም የመማር ማስተማሩን ስራ ለማስጀመር በቅንጅት እየተሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ግርማ ገለጹ። መሐመድ ኑር አሊ ተጨማሪ አለው።
በአሸባሪው ህወሓት ጉዳት የደረሰበትን ወልዲያ ዩኒቨርሲቲን መልሶ በማቋቋም የመማር ማስተማሩ ስራ ለማስጀመር በቅንጅት እየተሰራ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር አበበ ግርማ ገለጹ። ዩኒቨርሲቲው በአፍሪካ ካሉ ዩኒቨርሲቲዎች ጋር ተወዳዳሪ እንዲሆን ተደርጎ የተደራጀ እንደነበረ የገለጹት ዶክተር አበበ አሸባሪው ቡድን ወረራ በፈጸመበት ወቅት ዩኒቨርሲቲው ላይ የከፋ ጉዳት ማድረሱንም አስታውሰዋል። ቡድኑ የዩኒቨርሲቲውን ልዩ ልዩ ንብረቶች የሚችለውን ዘርፎ ያልቻለውንም ደግሞ አውድሞ አገልግሎት እንዳይሰጥ ማድረጉንም ገልጸዋል። በዘመናዊ መንገድ የተደራጀውን ላብራቶሪ፣ ቤተ መጻሕፍት፣ ICT፣ የመምህራንና የተማሪዎች መኖሪያ፣ መማሪያ፣ መኖሪያና መመገቢያ ህንፃዎች ላይ ጉዳት ካደረሰባቸው መካከል እንደሚጠቀሱም ገልጸዋል። ማሽኖች፣ የመብራት፣ የውሃና ሌሎችን የተቋሙን ንብረቶች በማውደም በታሪክ የማይረሳ ጥቁር ጠባሳ የጣለ ነው ሲሉ ዶክተር አበበ ተናግረዋል። በደረሰው ውድመት የተነሳ መምህራንና ተማሪዎች በተለያዩ የሀገሪቱ ዩኒቨርሲቲዎች ተመድበው የመማር ማስተማር ስራ እንዲቀጥሉ ጊዜያዊ መፍትሄ መሰጠቱንም ገልጸው በአሁኑ ወቅት ዩኒቨርሲቲውን መልሶ ወደ ስራ ለማስጀመር መንግስትና አጋር አካላት ጠንካራ ድጋፍ እያደረጉ መሆናቸውንም ተናግረዋል። 9 ዩኒቨርሲቲዎችም አስፈላጊውን ድጋፍ እንዲሰጡ ተመድበው ማገዝ ባለባቸው ጉዳዮች ዙሪያ ውይይት መደረጉንም አመላክተዋል። በዚህም እስከ የካቲት ወር 2014 ዓ.ም መጨረሻ ድረስ ዩኒቨርሲቲው አስፈላጊውን ማስተካከያ ተደርጎለት መልሶ በማቋቋም የመማር ማስተማር ስራውን ለማስጀመር በቅንጅት እየተሰራ መሆኑንም ገልጸዋል። በመጀመሪያው ዙርም ተመራቂና አዲስ ገቢ ተማሪዎችን መቀበል የሚያስችል ዝግጅት እያደረጉ መሆናቸውንም ዶክተር አበበ አስታውቀዋል። ለዚህም ቅድሚያ የሚሰጣቸው ጉዳዮች ተለይተው እየተስተካከሉ መሆኑን ጠቁመው የተማሪዎች ማደሪያና መማሪያ ክፍሎች፣ መመገቢያ አዳራሽና ቁሳቁስ፣ ውሃ፣ መብራትና ሌሎችም መሰል መሰረተ ልማቶች እየተጠገኑ መሆኑን ገልጸዋል። ወልዲያ ዩኒቨርሲቲ በተለያዩ መርሃ ግብሮች የሚያስተምራቸውን ከ12,000 በላይ ተማሪዎች እንደነበሩትም ከተቋሙ የተገኘው መረጃ አመላክቷል።
የመረጃ ስርዓትን በማዘመን ህገወጥነትን መከላከል እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገለጹ። ተጨማሪ አለን።
የመረጃ አያያዝ ስርዓትን በማዘመን ህገወጥነትን መከላከል ይገባል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ለከተማ ቤቶች አስተዳደር ስርዓት የሚያገለግል መተግበሪያ ሶፍትዌር በከተማና መሰረተ ልማት ሚኒስቴር የቤቶች ልማትና አስተዳደር ቢሮ በይፋ የስራ ማስጀመሪያ ፕሮግራም ተካሂዷል። በፕሮግራሙ ላይ ንግግር ያደረጉት ከንቲባ አዳነች አቤቤ የለውጡ አመራር ወደ ስራ ሲገባ ተግባራዊ ሊያደርጋቸው ቃል ከገባቸው ጉዳዮች መካከል አንዱ አሰራሮችን ቀልጣፋና ግልጽ ማድረግ በመሆኑ የመረጃ አያያዝ ስርዓትን ለማዘመን ዛሬ ተግባራዊ የሆነው ሶፍትዌር አንዱ ማሳያ ነው ሲሉ አንስተዋል። ህብረተሰቡም የሚፈልገውን አገልግሎት በአግባቡ ለመስጠት መተግበሪያው ላይ የሚገቡ መረጃዎችን ከመሰብሰብ ጀምሮ አጠቃላይ ተግባራዊነቱ ላይ ትኩረት በመስጠት ሊሰራ ይገባል ሲሉ ገልጸዋል።
ፍትሐዊነትን ለማስፈንና ብልሹ አሰራርን ለመከላከል ለትክክለኛ መረጃ አያያዝ የሚያገለግሉ መተግበሪያዎች፣ ሶፍትዌሮችን መጠቀም ጥቅሙ የጎላ እንደሆነም ገልጸዋል። የከተማ አስተዳደሩ በከተማው የሚገኙ ቤቶችን በዚህ ዘመናዊ የመረጃ አያያዝ ሶፍትዌር አማካኝነት በማስተዳደር ሌብነትና ሕገወጥነት እንዳይስፋፋ ይሰራል ሲሉም ገልጸዋል። መተግበሪያው የቀበሌ ቤቶች፣ ኮንዶሚኒየሞች፣ ማህበራት ቤቶች፣ ህንፃዎች፣ ክፍት ቦታዎች ያሉበትን ቦታ በመመዝገብ በመረጃ ስለሚይዝ የፋይል መጥፋትና መሰል ችግሮችን ይቀርፋል መባሉን ከከንቲባ ጽሕፈት ቤት የተገኘው መረጃ አመላክቷል።
በባህር ዳር ከተማ የሰው መግደል ወንጀል የፈጸሙ ተከሳሾች ላይ የሞትና የዕድሜ ልክ ጽኑ እስራት ቅጣት ተወሰነባቸው። ፈቲያ አንዋር ተጨማሪ አላት።
በባህር ዳር ከተማ ከባድ የሰው መግደል ወንጀል በፈጸሙ ተከሳሾች ላይ የሞትና የእድሜ ልክ ጽኑ እስራት ቅጣት እንደተወሰነባቸው ተገልጿል። ቅጣቱ የተላለፈው በአንደኛ ተከሳሽ ሀብታሙ ወይም ጊታር እንዳላማው፣ ሁለተኛ ተከሳሽ ምስጋና ወይም ጉቸ ደርሶ፣ ሶስተኛ ተከሳሽ ሀብቱ ወይም ማስተር ሲሳይ በተባሉ ተከሳሾች ላይ ነው። ቅጣቱ ሊወሰን የቻለው ተከሳሾች ሆን ብለው ሰውን ለመግደል በማሰብ ጥር 16 ቀን 2013 በግምት ከሌሊቱ 9 ሰዓት ሲሆን በባህር ዳር ከተማ ቀበሌ 17 ልዩ ቦታው ከቀድሞ ከብት ገበያ ሰርክሎ አካባቢ ላይ ሟች ታዘበው ንጋቱ የተባለውን ግለሰብ አንደኛ ተከሳሽ ድንጋይ ወርውሮ ጭንቅላቱን በመምታት እንዲወድቅ ካደረገ በኋላ ሁለተኛና ሶስተኛ ተከሳሾች የሟችን ሆድ፣ ቀኝ ክንዱንና ጀርባውን ጭካኔ በተሞላበት ሁኔታ ደጋግመው በጩቤ በመውጋት ሕይወቱ እንዲያልፍ አድርገዋል። በመሆኑም ከባድ የሰው መግደል ወንጀል ፈጽመዋል በማለት አቃቢ ሕግ የሰውና የጽሁፍ ማስረጃዎችን ዘርዝሮ ክስ በማቅረቡ መሆኑም ተመላክቷል። ተከሳሾች በችሎቱ ቀርበው ድርጊቱ ተፈጽሟል፣ አፈጻጸሙ ግን ራሳችንን ለማዳን የተፈጸመ ሕጋዊ መከላከል እንጂ ሆን ብለን ለመግደል በማሰብ የተፈጸመ አይደለም በማለትም ተከራክረዋል። አቃቢ ሕግ በበኩሉ ተከሳሾች መብታቸውን ጠብቀው የተከራከሩ ስለሆነ ሆን ብለው ወንጀሉን የፈጸሙት ስለመሆናቸው የሚያስረዱ ማስረጃዎች ቀርበው እንዲያሰሙ በማለት ማስረጃዎችን አቅርቦ ማሰምቷል። የአቃቢ ሕግ ማስረጃዎችም ተከሳሾች የወንጀል ድርጊቱን የፈጸሙት አስበው መሆኑን በዝርዝር አስረድተው ያረጋገጡባቸው ስለሆነ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱን ብይን ቢሰጥም የአቃቢ ሕግን ማስረጃዎች ማስተባበል ባለመቻላቸው የወንጀል ሕግ አንቀጽ 539 ንዑስ አንቀጽ 1 ሀ ሌታ ላይ የተደነገገው ድንጋጌ ተላልፈው ከባድ የሰው መግደል ወንጀል ፈጽመው በመገኘታቸው ጥፋተኞች ተብለዋል። ፍርድ ቤቱም የተከሳሾችን ጥፋተኝነት ተከትሎ በአቃቢ ሕግና በተከሳሾች በኩል የቀረበውን የቅጣት አስተያየት አንደኛና ሁለተኛ ተከሳሾች የቤተሰብ አስተዳዳሪ በመሆናቸው በማቅለያነት በመያዝ ሶስተኛ ተከሳሽ የቅጣት ማቅለያ ምክንያት የሌለው መሆኑን ከተገቢው ሕግ ጋር ከመረመረ በኋላ ተከሳሾችን ያርማል፣ ያስተምራል፣ ሌሎችንም ያስጠነቅቃል ብሎ ያመነበትን አንደኛና ሁለተኛ ተከሳሾች በእድሜ ልክ ጽኑ እስራት እንዲቀጡ፣ ሶስተኛ ተከሳሽ የሞት ቅጣት እንዲቀጣ የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት ውሳኔ ማስተላለፉን ከአማራ ፖሊስ ኮሚሽን የተገኘው መረጃ ያመለክታል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ መጨረሻ ወዳደረግነው ዜና አለፍን። የሐረሪ ክልል በድርቅ ለተጎዳው የሶማሌ ክልል የገንዘብ ድጋፍ ማድረጉ ተገለጸ። መሐመድ ኑራሊ ተጨማሪ አለው።
የሐረሪ ክልል በድርቅ ለተጎዳው የሶማሌ ክልል የአይነትና የገንዘብ ድጋፍ ማድረጉ ተገለጸ። ድጋፉን የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በጅግጅጋ ከተማ በመገኘት ለክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ኡመር አስረክበዋል። አቶ ኦርዲን በድሪ ድጋፉን ባስረከቡበት ወቅት እንደገለጹት የክልሉ መንግስት ለወንድም ሶማሌ ሕዝብ ያለውን አጋርነት ያሳየበት መሆኑንም አመላክተዋል። በዚህም የሐረሪ ክልል መንግስት 10 ሚሊዮን ብርና 1 ሚሊዮን ብር የአይነት ድጋፍ በድርቅ ለተጎዳው የሶማሌ ክልል ድጋፍ አድርጓል። ርዕሰ መስተዳደሩ አቶ ኦርዲን በድሪ በቀጣይ የክልሉ መንግስት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ገልጸዋል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በበኩላቸው የሐረሪ ክልል ላደረገው ድጋፍ ምስጋናቸውን አቅርበዋል። ይህ ተግባር የሁሉም ክልል ወንድማማችነትና መደጋገፍን ያጠናክረዋል ያሉ ሲሆን ድጋፉን በክልሉ በድርቅ የተጎዱ ወረዳዎችና ዜጎች እገዛ እንደሚደረግም ገልጸዋል።
ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሚ አብራችሁን ሁኑ።